በየጊዜው በነበሩ ክፍለ ዘመናት፣ በሙሴ ጊዜ የነበሩትን ክፍለ ዘመናት፣ በኢየሱስ በኢሳ ዓለይሂ ሰላም ጊዜም የነበረው፣ በዳዊትም ጊዜ፣ በአብርሃም በነቢዩላህ ኢብራሂምም ጊዜ፣ በሁድ፣ በሳሊህ፣ በሁሉም ጊዜ የነበሩትን ሁላቸውም ዘንድ አስተላልፈናል አለ አላህ ሱብሓነሁ ወተዓላ። ምን በማለት? أن اعبدوا الله፣ አላህን በብቸኝነት አምልኩ። ከዛስ ምንም ተጠንቀቁ፣ واجتنبوا الطاغوت፣ ጣዖትን በአጠቃላይ ከአላህ ውጭ የሚመለክ ነገር በአጠቃላይ ጣዖት ይባላል። ይህንን ሁላ አሽቀንጥራችሁ አውግዙት የሚል ለሁሉም መልእክተኞች ተስተላልፈዋል። ታዲያ እናንተ የነቢያቶች ተከታዮች አይደላችሁ እንዴ? ያስተላለፉትን መልእክት አትቀበሉም እንዴ? የፈጣሪ የአላህ ሱብሓነሁ ወተዓላ ባሮች አይደላችሁ እንዴ? የእሱን ትእዛዝ አትቀበሉም እንዴ? አላህ ሱብሓነሁ ወተዓላ የሰማይን ጉዳይና የምድርን ጉዳይ በሚመለከት يا أيها الناس፣ እናንተ ሰዎች አለ፣ إنا خلقناكم من ذكر፣ በዘረኝነት አላስፈላጊ በሆነ ትችትም እንዳንቆራረጥ ይነግረናል አላህ። እናንተ ሰው ልጆች አለ አላህ ሱብሓነሁ ወተዓላ፣ እኛ የፈጠርናችሁ إنا خلقناكم من ذكر وأنثى፣ ከወንድና ከሴት ነው የፈጠርናችሁ። ማንም ሰው ያውቀዋል። وجعلناكم አድርገናችኋል፣ شعوبا وقبائل፣ በተለየ በዘር በነገድ ከፋፍለናችኋል አለ። ይህን በዘርና በነገድ የከፋፈልነው ለሌላ ዓላማ ሳይሆን لتعارفوا እንድትተዋወቁበት ነው አለ አላህ ሱብሓነሁ ወተዓላ። ማን ሲባል ያኛው፣ ማን ሲባል በዘር በኦሮሞ፣ አማራው፣ ትግሬው ተብላችሁ ስሙን ለመጠቆም ብቻ ለመተዋወቅ ካልሆነ በስተቀር ለሌላ ዓላማ፣ ሁሉም የፈጣሪን ዝናብ ነው የሚጠጣው። ሁሉም የፈጣሪን ምድር ነው የሚረግጠው። ሁሉም ፈጣሪ እስካኖረው ድረስ ብቻ ነው የሚኖረው። ሁሉም በመሞት እንደሚያምን ሁላ ለምን እንደፈጠረው ሊያውቅ ይገባል ማለት ነው። ስለዚህ ባረከላሁ ፊኩም፣ ብቸኛው መፍትሄ ነቢያቶች ሙስሊሞች ሆናችሁ እንዳትሞቱ ብለው ልጆቻቸውን ነቢዩላህ አብርሃም ወይም ነቢዩላህ ኢብራሂም توفني مسلما ያለው የልጅ ልጃቸው ነቢዩላህ ዮሴፍ፣ ነቢዩላህ ዩሱፍ፣ ነቢዩላህ ሙሴ፣ ዘርዓ ያዕቆብ የምንላቸው ነቢዩላህ ያዕቆብ ዓለይሂ ሰላም፣ ሌሎቹም ማለት ነው ልጆቻቸውን ጭምር ሲመክሩ የነበረው ምንድን ነው? ولا تموتن إلا وأنتم مسلمون፣ ሙስሊም ሆናችሁ እንጂ እንዳትሞቱ። ልጃቸው ነቢዩላህ ኢብራሂም ልጅ ጠሩ። ልጆቻቸው ነቢዩላህ ያዕቆብ ዓለይሂ ሰላም ጠሩ። የነቢዩላህ ዮሴፍ የዩሱፍ አባት ጠሩ ልጆቻቸውን ሞት በተቃዳቸው ጊዜ። ይህንም አላህ በቁርአን ነው የሚነግረን። إذ حضر يعقوب الموت إذ قال لبنيه፣ ልጆቹን ሰብስቦ ሊሞት ሲል ምን አላቸው? ما تعبدون من بعدي፣ እናንተ ልጆቼ እኔ ከሞትኩ በኋላ ማንን ነው የምታመልኩት አላቸው። قالوا አሉት እነሱም نعبد إلهك፣ ያንተን ጌታ ነው አላህን ሱብሓነሁ ወተዓላ፣ وإله آبائك፣ የአባትህን የኢብራሂምን የኢስሐቅን የያዕቆብን የእነሱን ጎዳና ነው የምንከተለው። ونحن له مسلمون፣ ሁላችንም እኮ እንዴት የፈጠረንን ጌታ ትተን ማንን እናመልካለን? ለእሱ ብቻ ነው እጅ እግራችን የምንሰጠው አሉ። ስለዚህ ነቢዩላህ ሙሴም ዓለይሂ ሰላም እናንተ ሕዝቦቼ ሆይ ሰብር አድርጉ።